አንድ ጊዜ አስወሪኝ እንጂ ልጁ እኮ የኔ የራሴ ነው።
አልገባኝም። የማን?
የዛኔ መሀን ነኝ ያልኩሽ ልጅ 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 ውለድ እያልሽኝ ስለነበር በቃ ምሩን ለመገላገል።
የሞትክ አንተስ እንደ ውሃ ሆነ በቀረ ነበር።
የናሆሜ እናት ከዚህ በኋላ ምን ይውጣት ይሆን? ምን ትል ይሆን? አሁን በምን ቃል ምሩን ትናገራት ይሆን? ምን ታስባላችሁ? ወይስ ደግሞ ናሆሜን በጥፊ እንዳለችው እሷንም ሌላ ነገር ትናገራት ይሆን? ማለት ክፉ ነገር ትናገራት ይሆን? ምን ታስባላችሁ? ሀሳብ አላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ ምን እንደሚፈጠር አሳያችኋለሁ፣ በስሱ ነግራችኋለሁ። እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናት review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትላንትናው ክፍል የቀዘቀዘ ክፍል ነበረ። ትንሽ ደስ የሚለው የነበረው ኒናና የኪያ አከራይ መሀል የተፈጠረው ነገር በጣም ያምር ነበር። ግን ወሬ ሆነ guys፣ ወሬ ሆነ። እኔ ብዙ ጊዜ እናገራለሁኝ ጽናት ላይ ወሬ ይበዛዋል። አሁን አከራይዋ ብትኖር ውሃ ስትደፋባት ስትናገራት ምናምን ያለውን ነገር ብናይ እንዴት አባቱ ያበደ ኮሜዲ እንደሚወጣው፣ እንዴት አባቱ በቃ fun ሊያደርገን እንደሚችል አስቡት። በቃ የሆነ ዝም ብሎ ወሬ ብቻ ሲሆን ደግሞ በጣም ያስጠላል እና ሲበዛ በቃ ወሬ ወሬ ብቻ ሲሆን በጣም ያስጠላል። አምጧት፣ በቃ ሴትዮዋን አምጧት። እንደዛ የምታቃጥል ሴት ከጠፋችባችሁ እኔ ጋር አለች፣ ጎረቤት ያለች እና እሷን አመጣላችኋለሁ፣ ችግር የለውም። እና ብቻ እዛ ጋር በጣም ተመችቶ ነበረ። ከዛ በኋላ ደግሞ እቤት ኪራን እንዳታገኛት፣ ኪራን እንዳትቀማ ጽናት እያደረገችው ያለችው ነገር፣ ለኪራ እየተከራከረች ያለችው ወይም ደግሞ እየተከላከለች ነው፣ እየተከራከረች ሳይሆን እየተከላከለች። አማርኛ ችግር አለ። ያው እየሰባበርኩ አወራለሁ፣ እናንተ ደግሞ እየሰባበራችሁ ስሙት። እና የጽናት እንደዛ ማድረግ ተገቢ ነው ብዬ አስባለሁ። ማለት ኪራን በቃ የሆነ ገብቷችኋል። ወደ በፊቱ ማንነት ስለተመለሰ ሴቶችን አያልፍም፣ ነገሮችን አያልፍም። በቃ ያገኘውን ይዞ መጠቅለል ነው፣ ይዞ መግባት ነው። እና እሱን ከዛ ለመከላከል መሞከሯ እንደዚህ ድረስ መሄዷ በጣም አሪፍ ነው። ነገር ግን እሱ የሚስተካከልበትን መንገድ ቢፈልጉ እኔ አሪፍ ነው ብዬ አስባለሁ። ማለት ኪራ የሚስተካከልበት መንገድ ስላችሁ ለማስታወስ የሚረዳው ነገር፣ ለምሳሌ ከዚህ በፊት የሚያሳልፋቸው ቦታዎች፣ ከዚህ በፊት ከጽናት ጋር ያደረጉት ነገሮች፣ ከዚህ በፊት ከጽናት ጋር የሄዱበት ቦታ፣ ለምሳሌ ቤሎ ሊገዙ የሄዱበት ቦታ ሊሆን ይችላል፣ የእናቱ መቃብር ጋር ሊሆን ይችላል። ኪራን ለማስታወስ የሚያግዘውን ነገር ማድረግ ነበረባቸው። አሁን ያንን ነገር እያየን አይደለም። ዝም ብሎ በቃ ኪራን ትተውታል። እና የመጣችው ልጅ ወይም ደግሞ ኪራን የገጨችው ልጅ እያደረገች ያለችው ነገር እኔ ተመችቶኛል። ማለት እንዲያስታውስና ወደ በፊቱ ህይወቱ ለመመለስ ማቀዷ ተመችቶኛል። ከኪራ ጋር ያልሆነ ግንኙነት ትጀምራለች ወይም ደግሞ ከኪራ ጋር ያልሆነ ነገር ውስጥ ይገባሉ የሚል ግምት እኔ የለኝም። ምክንያቱም comment ላይ በጣም ጦርነት ስላለ ይህንን ስለምንፈራ አይሆንም አይሆንም guys እንጂማ እንደኛ ሀሳብ ከባድ ነበረ። ስለዚህ እሱን ነገር አጠብቁ። ግን ልጅቷ በቃ positive ሆና በመልካም አመለካከት በመልካም መንገድ ወይም ደግሞ ጸጸት የሚባል ነገር አለ አደጋ ካደረሳችሁ በኋላ እና እሱን ነገር ለማስተካከል መሞከሯ ምናምን እኔ ተመችቶኛል። መሞከር ብቻ ሳይሆን ብታደርገው በቃ ብታግዛቸው፣ የሆኑ የሆኑ ነገሮችን ለማስታወስ እንዲረዳው ብታግዛቸው፣ አሁን እንዳልኳችሁ ከዚህ በፊት የሚያሳልፍበትን ቦታ፣ የተለያዩ ነገሮች ቁሳቁሶች ሊሆኑ ይችላሉ፣ እቃዎች ሊሆኑ ይችላሉ። እነዛን ነገር በማምጣት እሱ እንዲያስታውስ ማድረግ አሪፍ ነው ብዬ ነው የማስበው። እናንተ ምን ታስባላችሁ? ኪራ ለማስታወስ በቃ ግራ ገባው እኮ guys፣ ማስታወስ ከበደው አይደል? አይ ኪራ፣ አይ ኪራ፣ ከባድ ነው፣ ከባድ ነው። ኪራ ሳያስታውስ ያለበት ባህሪ በጣም ከባድ ነው። ወደ እነ ምሩ ቤት ልሂድና ምሩ በጣም ተጨንቃለች። ከመጨነቅዋ ብዛት የተነሳ ጥቁር ለበሰች። ያው ሀዘን ላይ ናቸው። በእርግጥ ግን እንደዛ ሆና መሄዷ ምናምን የራሷን እንትንም ለመግለጽ ይመስለኛል። ማለት የነ ኪራን ሀዘን ብቻ ሳይሆን ራሷ ያለባትን ችግር በሀዘን ለማሳየት ይመስለኛል ጥቁር ለብሳ ሄደችው እና ብቻ በጣም አሳዘነችኝ ምሩ። ምክንያቱም ለናሆሜ ታስባለች፣ ለእናቷም ታስባለች። ናሆሜና እናቷ እንዳይጋጩ፣ ናሆሜና ቤተሰቡ መሀል የሆነ ክፍተት እንዳይፈጠር ብዙ ነገር እያደረገች ነው እና በዛ ነገር እኔ በጣም ተመችታኛለች፣ ግን ራሷን እየጎዳች ነው አሁን። ቀጣይ ክፍል ላይ ከባድ ነገር አለ፣ ከባድ ጦርነት አለ። ናሆሜ የዋሸውን ነገር ለእናቱ ተናግሯል። እናቱ ደግሞ ዝም የምትል አይመስለኝም። ሄዳ ለምሩ ይህንን ነገር ትጠይቃለች ብዬ ነው የማስበው። መውለድ እየቻለ እንዳይችል አድርገሽ አሰራሽ፣ ልጄ እንዲዋሸኝ አደረግሽ ምናምን አይነት ነገር ታነሳለች የሚል ሀሳብን ያለኝ እንጂ እቺ ሴትዮ አሁንም ምሩን ተቀብላ ይቅርታ አድርጊልኝ ምናምን ብላ የምትመለስ አይነት አይመስለኝም። ምክንያቱም ከአካሄዷ ታውቃላችሁ፣ በቃ ናሆሜን ይዛ በጥፊ ማለቷ እንዳልተስተካከለች፣ አሁንም ደግሞ ምሩ ጋር ሄዳ ሌላ ክፉ ነገር እንደምትናገር ወይም ደግሞ ክፉ መንገዷን እንደምትቀጥል ማሳየት ይችላል። እኔ ያንን ነገር ነው የምረዳው። ስለዚህ በቀጣይ ክፍል የምንጠብቀው እንደዚህ አይነት ነገር ነው።
ጦርነቱ ሊጋጋል ይችላል። Even መጋጋሉ ብቻ ሳይሆን ደግሞ በእናትና በአባቱ መካከል ግጭት ሊፈጠር ይችላል። እስከ መለያየት የሚደርሱበት ነገር ሊፈጠር ይችላል። እንደዚህ አይነት ነገር ነው የማስበው። ይሄ የመሆን እድሉ 80% ነው። 20% ደግሞ ምሩን ይቅርታ ጠይቃ ምሩና ናሆሜ ደግሞ የሚደባበሩበት ጊዜ ሊሆን ይችላል። ምክንያቱም ናሆሜ ቤተሰቡን ብቻ ሳይሆን ምሩንም ጨምሮ ስለዋሸ ማለት ነው። ይህንን ነገር ምሩ ስትሰማ ደግሞ ከናሆሜ ጋር ጥሩ ያልሆነ ነገር ሊፈጠር ይችላል። ቅር ሊላት ይችላል። ቅር ማለት ብቻ ሳይሆን ተበሳጭታ ወደኋላ ልትመለስ ትችላለች። እንደዚህ አይነት ነገር ሊፈጠር ይችላል። እናንተ ከየትኛው angle ናችሁ? እናትየዋ ምሩን ይቅርታ ጠይቃ ሚስጥሩን ጠብቃ ወይም ደግሞ ያለውን ነገር ሁሉንም ተናግረው በቃ ይቅርታ ጠይቃ ምሩን ትቀበል ይሆን? ወይም ደግሞ ሄዳ ዋሽቶኝ የማያውቀውን ልጄን ውሸት አስተማርሽብኝ፣ እንደዚህ እንደዚህ አጭበረበራችሁኝ ምናምን ብላ ጓገጭት ሊሆን ምን ታስባላችሁ? ከየትኛው ወገን ናችሁ? Comment ላይ አስቀምጡልኝ። ከዛ በዘለለ በትናንትናው ክፍል ለየት ያለ ነገር የለም። ምናልባት ሰኒ በትናንትናው ክፍል ትንሽ ፈካ ፈካ ብላለች፣ ሄድ ሄድ ማለት ጀምራለች፣ ወደዚህ ወደዛ መመላለስ ጀምራለች። እሱ ነገሩ በጣም ጥሩ ነው። እኔ ተመችቶኛል። እውነቱን ልንገራችሁ ተመችቶኛል። ክብሮምን የሚያክል ሰውዬ ረስታ ፈታ ማለቷ ከባድ ነው፣ ከባድ ነው። ብቻ የሆነ ክንፏ የተመታ ዶሮ መስላለች። ታሳዝናለች። ብቻዋን የምትሄድ ሆነ ብቸኝነቷ ታይቷል። ለምን እንደሆነ አላውቅም፣ ለእኔ ብቻ ይሁን አላውቅም። ብቸኝነቷ ወይም ደግሞ የሆነ ድብርት ላይ ያለች እንደሆነች በቃ ያስታውቃል። እንደ በፊቷ አታወራም፣ እንደ በፊቷ አትጫወትም። Even ልጅቷን ለመሸወድ ሲሞክሩ ምናምን ኪራን የገጨችዋን ሴትዮ ለማስፈራራት ሲሞክሩ ምናምን ኒና ነበረች ስትዘባርቅ የነበረው። እሷ እንደ በፊቱ እያወራች አይደለችም። እንደገና ደግሞ ከዚህ በፊት በጣም ቁጡ ነች ታውቃላችሁ። ኧረ በቃ ጓገጭ ብለን እናስወጣታለን ምናምን አይነት ነገር ነበር የምትለው። አሁን ያ ነገር ቀርቶ ዝም ብላ ቁጭ ብላ አዎ አዎ እንደማለት ምናምን አይነት ነገር ጀምራለች። So የሆነ የተሰበረ ማንነት እንዳለ ወይም ደግሞ ከዚህ በፊት የነበራት ማንነት በቃ እንደጎደለና ተከፍታ እንዳለች ማሳየት ችላለች። እሱን ነገር ስላየሁ እኔ በጣም ተመችቶኛል። ምክንያቱም ከናሆሜ ጋር ተራርቃ በፊት የነበረው ነገር ቢቀጥል፣ በፊት የነበረው ሳቋ፣ በፊት የነበረው ቁጡነቷ፣ በፊት የነበረው ማንነቷን አሁንም ብትቀጥል ኑሮ በቃ አልወደደችውም፣ የውሸት ነበር ያ ሁሉ ነገር ወደሚለው ያመራናል እና ተቆጥባ ማየታችን እኔ በጣም ተመችቶኛል። እሱ ላይ በጣም አደንቃችኋለሁ ደራሲዎች፣ እንዲሁም ደግሞ ሰኒ ብራቮ፣ አንደኛ ተመችተሽናል። የመጨረሻ ኪያ ላንሳላችሁ። ኪያ ብቻዋን እሷን በጣም ታሳዝናለች። አባቷን አታ አንደኛ ደግሞ ሳታወራ ምናምን አባቷን ሳታገኝ ምናምን መሆኑ ምናምን በጣም ያሳዝናል፣ ይደብራል። እንደገና ብቻዋን ሆነች ማለት ኪራን ተስፋ ባደረገችበት ማግስት ብቻዋን መቅረቷ ደግሞ እሱ በጣም የበለጠ አሳዛኝ አድርጓታል። ብቻዋን ምናምን ጓደኛዋም የለች ምናምን እሱ ነገር በጣም ያሳዝናል። ከዚህ በፊት አንስቼ ነበረ የኪራ አባት የሞተ አይመስለኝም ብያችሁ ነበረ። So ዛሬስ ምን ላይ ናችሁ እናንተ? በየትኛው አቋም ጸንታችሁ ነው ያላችሁት? እስኪ ሀሳባችሁን comment ላይ አስቀምጡልኝ። በጣም ነው የምወዳችሁ። ከፊታችን ዘመን ሊቀየር ሰዓታት ብቻ ይቀራሉ። ይህንን ቪዲዮ ስቀርጽ ይሄ ቪዲዮ ወደ እናንተ የሚደርሰው ደግሞ መስከረም 1 ይሆናል። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዘመን የሰላም፣ የደስታ፣ የፍቅር፣ ከጭንቀታችሁ የምትገላገሉበት፣ እፎይ የምትሉበት፣ ካሳለፋችሁት መከራ ወይም ደግሞ በላያችሁ ላይ ካለፈ መከራ ፈተና የምታርፉበት ዘመን እንዲሆንላችሁ ምኞቴ ነው። ያሰባችሁትን የምታሳኩበት፣ ያቀዳችሁትን በእጃችሁ የምትቀበሉበት ዓመት እንዲሆንላችሁ ምኞቴም ነው ጸሎቴም ነው። በጣም ነው የምወዳችሁ። 2017ን ከኔ ጋር የነበራችሁ በሁሉም ቻናሎቼ በገዜ ቲፕ፣ በገዜ HD፣ በገዜ ፊልም ሪቪው ሁሉም ቻናሎቼ ላይ ከኔ ጋር የነበራችሁ፣ ወዳችሁ ስትከታተሉኝ የነበራችሁ፣ ሀሳብ ስትሰጡኝ የነበራችሁ፣ ቪዲዮ like ስታደርጉ የነበራችሁ፣ share ስታደርጉ የነበራችሁ ሁላችሁንም በየትኛውም አቅጣጫ ያላችሁ፣ ቲክቶክ ላይ፣ ቴሌግራም ላይ ያላችሁ ሁላችሁንም በጣም በጣም ወዳችኋለሁ። ከፊታችን ያለው ዓመት ደግሞ በተሻለ መልኩ በተሻለ ነገር አብረን በፍቅር የምንቀጥልበት ዘመን ያደርግልን። አንዳችንም ሳንጎል ደግሞ ለ2019 ሁላችንም ሳንጎድል እንደ ሳቅን እንደተጫወትን በሙሉ ጤንነት ከአካላችን ምንም ሳይጎድል ከማንነታችን ምንም ሳይጎድል በሙሉ ጤና እዛ ፈጣሪ ያደርሰን ማለት እወዳለሁ። በጣም እንደምወዳችሁ እናንተ ታውቃላችሁ። Peace.